ብዙዎችን ያነጋገረው ሀገራችን ከዓለም ሀገራትና ከአፍሪካ የተሰጣት አስደናቂው ደረጃ። ሀገራችን ኢትዮጵያ ጉልህ የሆነ ድርሻን ይዛለች። ከዚህም ጋር ተያይዞ ከሰሞኑ የወጣው የአይኤምኤፍ ሪፖርት የ2024 የአፍሪካ 10 ሀብታም ሀገራት ዝርዝር የደረጃ አሰጣጥ ቁልፍ መስፈርቶችን መሰረት ያደረገ ሲሆን፣ ይህም በጠቅላላ የሀገር ውስጥ ምርት ወይም GDP ማለትም በአንድ ሀገር ውስጥ የሚመረተው አጠቃላይ የሸቀጦችና አገልግሎቶች ዋጋ ላይ በመመስረት ደረጃውን ይፋ አድርጓል። ሰባተኛ፣ ኬንያ። በዘንድሮ 2024 GDP ዋ 104 ቢሊዮን በመሆን ከአህጉራችን አፍሪካ ባላት ሀብት ሰባተኛ ደረጃ ከዓለም 68ኛ የተሰጣት ጎረቤት ሀገር ኬንያ ናት። ወደ 54 ሚሊዮን የሚጠጉ ህዝቦች መኖሪያ የሆነችው ኬንያ ወደ ውጭ ከምትልካቸው ምርቶች መካከል ሻይ፣ ቡና፣ የአሳ ምርቶች፣ ሲሚንቶ፣ የአትክልት ምርቶች፣ የነዳጅ ምርቶች፣ አልባሳቶች ዋነኞች ናቸው። በመሆኑም ከአምና 2023 GDP ዋ ጋር ሲነጻጸርም የዘንድሮ GDP ዋ ዝቅ ማለቱም ተመላክተናል። ሞሮኮ ከዓለማችን በ60ኛ፣ ከአፍሪካ ደግሞ በስድስተኛ ደረጃ ላይ ተቀምጣለች። ሀገሪቱ እንደ አውሮፓውያን አቆጣጠር በ2024 152.3 ቢሊዮን ዶላር የሀገር ውስጥ ምርት ያስመዘገበች ሲሆን፣ ወደ 37 ሚሊዮን የሚጠጋ ህዝብ የሚኖርባት ሞሮኮ፣ በተጨማሪም ሞሮኮ በዓለም ላይ በሶስተኛ ደረጃ ፎስፎረስን የምታመርት ሲሆን፣ ወደ ውጭ ከምትልካቸው ምርቶች መካከል ልብስ፣ የኦርጋኒክ ኬሚካሎች፣ ጥሬ ማዕድናት፣ ማዳበሪያ፣ የነዳጅ ምርቶች፣ አትክልትና ዓሳዎች ዋነኞቹ ናቸው። አምስተኛ፣ ኢትዮጵያ። በዘንድሮ 2024 ከአፍሪካ የሀብታም ሀገራት ዝርዝር ውስጥ ባላት አጠቃላይ GDP የአይኤምኤፍ ሪፖርት በአምስተኛ ደረጃ ላይ ያስቀመጣት ሀገራችን ኢትዮጵያ ስትሆን፣ ሀገራችን ይህን ደረጃ የያዘችው 205.1 ቢሊዮን ዶላር ጠቅላላ የሀገር ውስጥ ምርት በማስመዝገብ መሆኑን የዓለም አቀፉ የገንዘብ ተቋም አይኤምኤፍ መረጃ አመላክቷል። ከአፍሪካ በሀብት አምስተኛ የሆነችው ሀገራችን ኢትዮጵያ ከዓለም ደግሞ በ57ኛ ደረጃ ላይ የምትገኝ ሲሆን፣ ሀገራችን አምና በ2023 GDP ዋ 96 ቢሊዮን ዶላር በመሆን ከአፍሪካ በ10ኛ ደረጃ ላይ የነበረች ሲሆን፣ በዘንድሮ ዓመት ግን ኢኮኖሚያን ከእጥፍ በላይ በማሳደግ ይህን የማይታመን ደረጃ መያዝ ችላለች። ከ117 ሚሊዮን በላይ ሕዝብ ያላት ሀገራችን ኢትዮጵያ የምስራቅ አፍሪካ ሀገር ጥንታዊ ባህሎችና የተለያዩ አስገራሚ የሆኑ መልክዓ ምድሮች በብዛት የሚገኝባት ሲሆን፣ በብዛትም ሀገራችን ከአፍሪካ ከፍተኛ የሆነ ቡናና ማር በማምረት የውጭ ምንዛሬም ታገኛለች። ሀገራችን ኢትዮጵያ ወደ ውጭ ከምትልካቸው ምርቶች መካከል የምግብ ጥራጥሬዎች፣ ጫት፣ የቆዳ ውጤቶች፣ ወርቅ፣ የቅባት እህሎችና አበቦች ይገኙበታል። በዋናነትም የሀገራችንን ኢኮኖሚ በከፍተኛ ሁኔታ እያሳደጉ ያሉት የግብርና ስራዎች፣ የኮንስትራክሽን ስራ፣ ማኑፋክቸሪንግ፣ የቱሪዝም ዘርፍ፣ የምግብ ማቀነባበሪያ፣ የኢንጂነሪንግ ስራዎች ናቸው። አራተኛ፣ ናይጄሪያ። ከአህጉራችን አፍሪካ በሀብት በዘንድሮ 2024 በአራተኛ ደረጃ ላይ የምትገኘው ሀገር አምና በ2023 አንደኛ ደረጃ ላይ የነበረችው ናይጄሪያ ናት። የናይጄሪያ ኢኮኖሚ በዘንድሮ ዓመት በከፍተኛ ሁኔታ ማሽቆልቆልን ያሳየ ሲሆን፣ የዘንድሮ GDP ዋም ከ477 ቢሊዮን ዶላር ወደ 252 ቢሊዮን ዶላር ወርዷል። ናይጄሪያ አሁን ላይ ከ200 ሚሊዮን በላይ ዜጎች ያሏት የምዕራብ አፍሪካ ሀገር ናት። የናይጄሪያ ኢኮኖሚ በፋይናንስ፣ በትራንስፖርት፣ በመሰረተ ልማት፣ በቱሪዝም፣ በድፍድፍ ነዳጅ ስራዎች ላይ መሰረት ያደረገ ነው። ከምታመርታቸው ማዕድናት መካከል ደግሞ የድንጋይ ከሰል፣ ዚንክ፣ ቆርቆሮም፣ የተፈጥሮ ጋዝ፣ የብረት ማዕድናትን ያካትታል። ታዲያም ሀገሪቷ እነዚህ ምርቶች በውጭ ሀገር ኤክስፖርት በማድረግ እየተጠቀመች ትገኛለች። ናይጄሪያ በደማቅ ባህላዊ ቅርሶቿ፣ በተለያዩ ጎሳዎቿ ብዙ ግርማ ሞገስን የተላበሰችው ሀገሪቱም ከአህጉራችን አፍሪካ እጅግ የበለጸገች ሀገር ስትሆን፣ ከዓለምም በ53ኛ ላይ ተቀምጣለች። ሶስተኛ፣ አልጄሪያ። የአፍሪካ ሶስተኛዋ ከዓለም ደግሞ 50ኛ ሀብታም ሀገር መሆን የቻለችው አልጄሪያ እንደ አውሮፓውያን አቆጣጠር በ2024 አጠቃላይ GDP ዋ 266.7 ቢሊዮን የአሜሪካ ዶላር ሲሆን፣ በሰሜን አፍሪካ የምትገኘው አልጄሪያ ከአፍሪካ ከበለጸጉት ሀገራት መካከል አንዷና ዋነኛዋ ናት። ይቺ ድንቅ ሀገር ለሌሎች የአፍሪካ ሀገራት ምሳሌ ሊሆኑ የሚችሉ ምርጥ መሰረተ ልማቶች ባለቤት ስትሆን፣ ወደ 44 ሚሊዮን የሚጠጉ ሰዎች መኖሪያ ናት። የአልጄሪያ ኢኮኖሚ በሃይድሮካርቦን ዘርፍ ከፍተኛ ተጽዕኖ ያሳደረ ሲሆን ይህም ከ80% በላይ የወጪ ንግድ ገቢን አስተዋጽኦ ያደርጋል። ሌሎች የሀገሪቱ አስፈላጊ ዘርፎች ግብርና፣ የድፍድፍ ነዳጅ ክምችት፣ ንግድ፣ ግንባታዎች፣ ማኑፋክቸሪንግና አገልግሎቶችን ያካትታል። በተጨማሪም ሀገሪቷ ወደ ውጭ ከምትልካቸው ምርቶች መካከል ነዳጅ፣ የተፈጥሮ ጋዝና አሞኒያ ዋና ዋናዎቹ ናቸው። ሁለተኛ፣ ግብጽ። በ2024 ባላት የሀብት ምጣኔ ከአፍሪካ በሁለተኛ፣ ከዓለም ደግሞ በ42ኛ ደረጃ ላይ የተቀመጠችው አፍሪካዊት ሀገር ግብጽ ስትሆን የዘንድሮ ዓመት GDP ዋም 347.5 ቢሊዮን ዶላር እንደደረሰ የአይኤምኤፍ ሪፖርት ይጠቁማል። ከ100 ሚሊዮን በላይ ሕዝብ ባላት ይህች የሰሜን አፍሪካ ሀገር ኢኮኖሚዋ ከአምናው ትንሽ መሻሻል የታየበት ሲሆን ሀገሪቱ በጥንታዊ ስልጣኔዋና እንደ ፒራሚዶች ባሉ ድንቅ ምልክቶች ትታወቃለች። ኢኮኖሚዋ እንዲያድግ ምክንያት ከሆኑት መካከል የጅምላና የችርቻሮ ንግዶች፣ የተፈጥሮ ጋዝ ኤክስፖርት፣ ግንባታና ሪል ስቴቶች ዋነኞቹ ናቸው። ግብጽ ወደ ውጭ ከምትልካቸው ምርቶች መካከል ድፍድፍ ነዳጅ፣ የነዳጅ ምርቶች፣ ጥጥ፣ ጨርቃ ጨርቅና የብረት ዕቃዎችን በብዛት ኤክስፖርት ታደርጋለች። አንደኛ፣ ደቡብ አፍሪካ። በዚህ ዝርዝር በዘንድሮ 2024 የአፍሪካ አህጉራችን ሀብታም ሀገር ደቡብ አፍሪካ ስትሆን አጠቃላይ የሀገር ውስጥ ምርቷ 373.2 ቢሊዮን ዶላር ደርሷል። ወደ 60 ሚሊዮን የሚጠጉ ህዝቦች የሚኖርባት ደቡብ አፍሪካ በዓለም አቀፍ ደረጃ በወርቅ፣ በድንጋይ ከሰል፣ በፕላቲኒየም፣ በአልማዝና በመሳሰሉ የማዕድናት ምርቷም ትታወቃለች። በተጨማሪም የሀገሪቷ ኢኮኖሚ እንደ ማኑፋክቸሪንግ፣ ማዕድን፣ ፋይናንስና የተለያዩ አገልግሎቶች ያሉ ዘርፎችን ያጠቃልላል። በመሆኑም ታዲያ ደቡብ አፍሪካ በ2023 ከነበረችው ሁለተኛ ደረጃ ከፍ በማለት በ2024 ከአፍሪካ አንደኛ ደረጃ በመሆን ሀብታም ሀገር ስትሆን ከዓለማችን ደግሞ በ40ኛ ደረጃ ላይ ተቀምጣለች።